ድሮ በዘፈን ቪዲዮ እየሰራህ እንዴት አደጋ አይደርስብህም? በእውነት ሌላው ላይ ለመፍረድ፣ ሌላው ላይ ለመዳኘት ያን ያክል ንጽህና ደረጃ ደርሰን ነው? እስቲ ራሳችንን እንመልከት። Like እንኳን ደረሰብህ የሚመስል የሁላችንም የ life quality የሚያውቅ እግዚአብሔር ነው።
ወይኔ ተሙ።
የማህፀን ጽንስ ምርመራ ሊያደርግ ማን እንደመጣ ተመልከቱ። ቤተሰቦቻችን ስማ፣ የማህፀን ጽንስ ሕክምና ለማድረግ ነው የመጣው። የማህፀን ጽንስ ምርመራ።
በመኪና አልሞት ስለው ሰይጣን በጉንፋን መጣብኝ።
ቱቲና ተሙ አሟቸዋል። አሞናል።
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 ቸግሮናል።
እኔስ?
ኧረ አንተ ትንጠራራለህ። ስማ፣ ኧረ አንተ ትንጠራራለህ፣ ንገረው እንጂ አሞናል።
ሌዊ የጀመረው ሌዊ።
ስማ፣ አሁን እኔ ለዶክተሩ ማለት ነው ቂጡን ፎቶ እንዲያነሳ። በሽተኛ ናት።
እስካሁን ደህና አልነበራችሁ እንዴ?
ባዶ እጃውን መምጣት አስፈላጊ እንደዚህ አይነት
ሰው ታሞ ራሱ የሆነ ነገር የማያገኝበት
አይደለም። ታምሜ እንዴት ነው ባዶሽን የምመጪው? አንተ ውርደት ነው። ጂም ሲሄድ እኮ ግብዳ መስል ነበር ለራሴ። መስተዋት አትመኑ እሺ። መስተዋት ወይኔ ሙላቴ ምንድን ነው የሚያደርገኝ? ሙላቴ ድረሽ እንዴ እንዴ እጄ እጄ ኧረ እጄ
እየወጠረው።
ቀልድ።
አንተ ምግብ አልበላህም እንዴ?
ምንድን ነው ይሄ?
ምግብ አልበላህም?
ጦሳ እግዚአብሔር ጤናማ ነው አይደለም? 120 ምናምን።
Shake እያደረገ ነው። በአንተም አሁን ከነገ ወዲያ ነገ ሌዊ ላይ ተሙ።
አይደለም ጌታ attendance ከ3 ዓመት በኋላ attendance እየተሞላልኝ ነው። Graduate አድርጌ ነበር እኮ።
ኪሎክ ስንት ነው ተሙ?
ጦሳ ጤ ላይ አትጠይቂኝ። በቪዲዮ እንደዚህ አይነት ነገር አትጠይቂኝ።
ኪሎክ ስንት ነው?
እታች ውረድና እታች ጠብቅ።
ኪሎ አይለካም።
ኪሎ ሊለካ
ኪሎ ለእሱ አይጠቅምም።
ግን ዝም ብዬ ሊያ አቤት።
ስማኝ።
አንተ ቶሎ ውጣ።
ስማኝ።
ጦሶ ተናይካ ኢየሱስን ወደ 5 ኪሎ ምናምን ኢየሱስን ቀንሻለሁ።
ይሄ ውሸት ነው። ይሄ ውሸት ነው። 56 ተሙ 56 ነው። እኔ እኮ 46 ነኝ።
ቱቲ በልጭኝ ነው።
ስማኝ።
ስንት ነው?
52። ይሄ ውሸት ነው እባክህ። 58 ነበርኩ።
በቃ አንቺም አሞሻል።
እታች ውረድና
ናውረድ።
ስማኝ።
ገና እኮ ነው።
እንትን ጓጉንቸር።
ያዞርሃል፣ ያዞርሃል። ሊያዝ ሲታነ ደግፊው።
በእሷ ከሚያዝ ማለት ነው በነፃነት ብወስድ ይሻላል።
አምስት ዶክተር ጋር እየገባ እኮ ነው እንደዚህ የሚያካብደው። በሩ ዝጋ።
አይ ክፈተው።
አምጣ፣ እሺ፣ ነቅላ አምጣ፣ አምጣ ከነ እኮ ነው። አዎ።
ልግባ ልግባ እዚህ ጋር።
ላብራቶሪ።
ላብራቶሪ አሁን ምን ምን ሊሰጥ እንደሆነ አላውቅም።
ወረርሽኝ ነው።
እኔ አልሞትም፣ እቀጥላለሁ።
እኔና ተሙ አሞናል።
አሞናል ግን እኛ አልሞትም።
እኔና ተሙ አሞናል። ሸሚዝህን አውልቃ ነው የምጠብቀው። ደም
እንትን ይሄ ሙሉ ላውጣው?
አዎ።
ደም ሰጥተህ አታውቅም እንዴ?
ይሄ ልጅ እንደዚህ ታሞ ትቀልዳላችሁ።
አንተ እኔ እኮ እንደዚህ ሲሆን ደም ስር የለኝም። በኢየሱስ ማርያምን እኔ የለኝም እኮ።
እሰራለሁ፣ እለፋለሁ።
አይኑ እንዴት እንደቀላ ውስጥ ወደዚህ።
What's up? Alright. What's up family፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ ሸጋ ነው ወይ? እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። Yeah፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከባለፈው ከመኪና አደጋ መልስ ምንም አይነት ቪዲዮ አልሰራውም፣ አልፖሰትኩም። ታውቃላችሁ። ያልፖሰትኩበትም ምክንያት ደግሞ በሰዓቱም ተናግሬ ነበረ። ትንሽ አሞኝ ነበረ። ለዛ መድኃኒት ምናምን እየተጠቀምኩ ምናምን ገዝቼ እንደነበረ በእለቱ ነግሬያችሁ ነበረ። So ከዛ በኋላ ትንሽ በሽታውም ትንሽ በርታ በርታ እያለብኝ ስለነበረ ምንም አይነት ቪዲዮ አልሰራውም ነበረ። ዛሬ እግዚአብሔር ይመስገን ትንሽ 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 ሻል ስላለኝ ቪዲዮ ልሰራ መጥቻለሁ። እና ደግሞ በመጀመሪያ ደረጃ ትንሽ ጤና ስላገኘሁኝ እግዚአብሔር ይመስገን፣ እግዚአብሔርን መጀመሪያ ማመስገን ፈልጋለሁኝ። ከዛ በመቀጠል እንግዲህ በጣም በጣም በእውነት ሁላችሁንም ቤተሰቦቼን ሁላችሁንም በእውነት በጣም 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 እግዚአብሔር ያክብርልኝ። እግዚአብሔር ከእንደዚህ አይነት ድንገተኛ አደጋ ይሰውራችሁ። በድንገት ከመሞት፣ በወጣችሁበት ከመቅረት፣ በወጣትነት ከመቀጠፍ እግዚአብሔር ይሰውራችሁ። በጣም ነው የማመሰግናችሁ። በዩቲዩብ፣ በፌስቡክ፣ በ inbox ቀጥታ በመደወል እና በእውነት ለእኔ ያላችሁን በመትረፌ በጣም የተሰማችሁን ደስታ የገለጣችሁ፣ በ comment አይዞህ ያላችሁ፣ እንኳን ተረፍክ፣ እንኳን እግዚአብሔር አተረፈ ያላችሁ፣ ስለ እኔ እግዚአብሔርን ያመሰገናችሁ፣ እግዚአብሔር እናንተን እውነት ለምስጋና ያብቃችሁ። ከማንኛውም ነገር እንግዲህ ከክፉ ነገር እንግዲህ እግዚአብሔር ይጠብቃችሁ። እንግዲህ ይህ የምትመለከቱት አሁን ያመመኝ በሽታ ትኩሳቱ እንትን አፌ ውስጥ ሙሉ ቁስል ነው። አሁን ላይ እዚህ ጋርም ቁስል እየወጣ ነውና ትኩሳቱ ያወጣው ነውና so ያው ቪዲዮ ሳልሰራ ስለቆየሁኝ ዛሬ ትንሽ ፊቴም ያስታውቃል ብዬ አስባለሁኝ። ፊቴም ያስታውቃል ብዬ ተስፋ አረጋለሁኝ። ስለዚህ እንደማትቀየሙኝ፣ መልክህ ከንፈር ምናምን እንደማትሉኝ ተስፋ አረጋለሁ። ግን ያኛውን ጉዳይ ልጨርስላችሁ እና በጣም ነው የማመሰግናችሁ። እግዚአብሔር ያክብራችሁ። በቃ መልካም wish ኣችሁን ስላስቀመጣችሁ፣ ምኞታችሁን ስላስቀመጣችሁ በ comment፣ ነገሩን በ social media ካያችሁ በኋላ የደወላችሁ የቀድሞ የትምህርት ቤት ጓደኞች፣ የ high school ጓደኞች፣ በእውነት ከብዙ ዓመታት በኋላ ራሱ በዚህ ምክንያት የደወላችሁልኝ ሰዎች አላችሁ። ከሰው ስልክ አፈላልጋችሁ በማግኘት የደወላችሁ ሰዎች አላችሁ፣ የጠየቃችሁ ሰዎች አላችሁ፣ የደነገጣችሁ ሰዎች አላችሁ እና እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ። በእውነት በጣም ነው ማመሰግናችሁ። ተባረኩ። በጣም ደስ ብሎኛል። በተጨማሪም ቆንጆ ጥሩ ምክር አዘል ነገሮችን በ comment ያስቀመጣችሁ ሰዎች አላችሁ። አመሰግናችኋለሁኝ። ያው ለእኔ በማሰብ መልካም ነገሮችን ያስቀመጣችሁ ሰዎች አላችሁ። በተጨማሪም ደግሞ ያው ፍርድ መሰል ጽሁፎችን የጻፋችሁ ሰዎችም አላችሁ። እግዚአብሔር ይቅር ይበላችሁ። ማለቴ ማለት ለእናንተ መልካም መስሎ አላውቅም፣ ምን መናገር እንዳለብኝ አላውቅም። ግን በእውነት ፍርድ የማን ነው? ፈራጅስ ማን ነው? ማን ነው ጻድቅ? ለራሱ ጸድቆ ሌላውን መዳኘት የሚችል ሰው ማን ነው? እና ሁላችንም ራሳችንን ዞረን ብንመለከት መልካም ነው፣ ማለፊያ ነው። እኔን ያተረፈኝ ያዳነኝ እግዚአብሔር ነው። ግን ሀሳቦች፣ comment ኦች በእውነት የአንዳንድ ሰዎች comment ምን የሚመስል ነው? ድሮ በዘፈን ቪዲዮ እየሰራህ እንዴት አደጋ አይደርስብህም የሚል አይነት comment ኦች ነበሩ። እና በእውነት ሌላው ላይ ለመፍረድ፣ ሌላው ላይ ለመዳኘት ያን ያክል ንጽህና ደረጃ ደርሰን ነው? እስቲ ራሳችንን እንመልከት። መትረፌ ደስ ካሰኛችሁ እንኳን ደስ አለህ፣ እንኳን እግዚአብሔር አተረፈ። ያተረፈ እግዚአብሔር ለመልካም ነገር ነው ምናምን መልካም ነው። ግን በዘፈን ድሮ ቪዲዮ እየሰራህ እንዲህ እንዲህ አይነት ነገር እየሰራህ like እንኳን ደረሰብህ የሚመስል አይነት ነውና የሁላችንም የ life quality የሚያውቅ እግዚአብሔር ነው። ፈጣሪ መልካም ነው። እግዚአብሔር መልካም ነው። ዛሬም በህይወት እንድኖር አድርጎኛል እና ያው እግዚአብሔር ከመኪና አደጋ አትርፎኝ በጉንፋን፣ በታይፎይድ፣ በወባ፣ በምናምን በተደራጁ በሽታዎች ካልገደልኩ 2017 አላሳልፍም አላደርስም ብሎ እንግዲህ ሲታገለኝ ነበረ። ዛሬ እግዚአብሔር የተመሰገነ ይሁን፣ በጎ ነኝ። ትንሽ ትንሽ gap አግኝቻለሁ። ቆሜ ማውራትም ችያለሁ። ለዛ ነው ቪዲዮ እየቀረጽኩ ያለሁት። አሁን ትናንትና የነበረው ፊት ያለ፣ ባለፈው ስታከም የነበረው ፊት ያለ፣ I think ኢትዮጵያ ውስጥ የሆነ ወረርሽኝ የገባ ይመስለኛል። እኛ family ሁሉም በሚባል ደረጃ እስካሁን ያልታመመ አንድ ወንድማችን ብቻ ነው። ሁሉም ሰው ያስለዋል፣ something ምናምን ያደርገዋል። ከጓደኞቼ አሁን ማን ነው ያልታመመ ሰው የለም። ዛሬ ጠዋት ኤፍራታም እንዳመማት ነግራኛለች። ሄሮል አሟታል፣ ዲና አሟታል። ሌዊም ዛሬ ጠዋት ሳወራው ጥሩ ስሜት እየተሰማው እንዳልሆነ ነግሮኛል። ስለዚህ ጸልዩልን። በቃ አሁን የሚያስፈልገው ጸሎት ነው። ማለት የምንችለው ይሄን ነው። አንድ ነገር የማስበውን ልንገራችሁ። ያኔ የመኪና አደጋው እኔ ላይ ከመድረሱ በፊት በጣም ብዙ እቅዶች ነበሩ። የዛን ዕለት ቤት መጥቼ ቤተሰቦቼን ከጠየኩ በኋላ ከጠዋት ጀምሮ የምሰራቸውን ፕሮግራሞችን፣ አዋሳ መሄድ ነበረብኝ። ብዙ እቅዶችን አቅጄ ነበር፣ አልተሳካም። ለበዓል ያቀድኳቸው ብዙ እቅዶች ነበሩኝ። ለምስኪኖች ለመድረስ እቅድ ነበረኝ በምችለው አቅም፣ አልተሳካም። ገብቷችኋል? በዚህ ሁሉ ግን አንድ ነገር ይገባኛል። ጤናማ መሆን ከምንም ይበልጣል። ሰላም ከምንም ይበልጣል። እና ከኛ እቅዳችን የእግዚአብሔር እቅድ ይበልጣል። እግዚአብሔር ራሱ ሲያቅድ፣ ራሱ እግዚአብሔር ሲፈቅድ ነው ነገሮች የሚፈጸሙትና ያው እኔ ያቀድኳቸው ነገሮች አልሆኑም። እኔ ያቀድኳቸው አልሆኑም። የበዓል ብዙ ፕሮግራሞችን አስቤ ነበረ፣ አልተሳካም። እንግዲህ ዛሬ ጳጉሜ 3 እሁድ ነው ይህን ቪዲዮ እየሰራ ያለሁት። 4ና 5 ላይ በደንብ የሚሻለኝ ከሆነ ለመስራት ሞክራለሁኝ። By the way አሁን ራሱ ትንሽ ደቂቃ ነው ያወራሁት፣ 10 ደቂቃ አልሞላም። ግን actually እጄ እየደከመኝ ነው፣ የሆነ የሆነ ብቻ ድካም ስሜት እየተሰማኝ ነው። So ነገና ከነገ ወዲያ ድረስ በጣም የሚሻለኝ ከሆነ ያሰብኳቸውን አንዳንድ ነገሮችን ለማድረግ ሞክራለሁ። ካልቻልኩኝ ያው ለቀጣይ እግዚአብሔር ሲፈቅድ ነገሮች ሁሉ ይሆናሉና ምን አስባለሁኝ guys፣ ጤና እግዚአብሔር ስለሰጠን ብቻ እናመስግን። ፈጣሪ ለሰጠን ሰላም እናመስግን። ከማማረራችን ቀድመን ግን እግዚአብሔር እናመስግን። የመቅደም ያለበት ጉዳይ እሱ ነው። እና ቁጭ ብላችሁ ይሄን የኔን ዝባዝንኬ ወሬ ስለተከታተላችሁ በጣም አመሰግናለሁ። ስለጠፋሁባችሁ ያው እንዲያው እንዲያው እየተመለስኩ ቤተሰቦቼን ልጠይቃቸው በሚል ነው ወደ እናንተ ተከስቼ የተገኘሁት። እንግዲህ በደንብ ቶሎ እንዲሻለኝ በደንብ ጸልዩልኝ ሁላችሁም።
የምትወዱኝ እግዚአብሔር ያክብራችሁ እና ደግሞ ቻናሉ ባካችሁ subscribe አድርጉልኝ፣ like አድርጉልኝ። በየጊዜው ቪዲዮ ወደ እናንተ እንዲደርስ ደወል ምልክት ምናምን ጫኑልኝ እና ቀጣይ በሌላ ቪዲዮ ከተሻለኝ እንግዲህ ሌሎች ቪዲዮዎች እንሰራለሁኝ። አንዳንድ ቪዲዮዎች በእጅ አሉ፣ ግን edit ማድረግ ሁላ እየቻልኩ አይደለም። ምክንያቱም screen በደንብ ባየው ቁጥር አይኔ ያለቅስብኛል፣ በጣም ያቃጥለኛል እና አሁን ላይ እንግዲህ ትንሽ እየተሻለኝ ስለሆነ እመለሳለሁ። ቀጣይ በሌላ ቪዲዮ እንገናኛለን። ሰላምና ጤና ለእናንተ ይሁን። እስከ በዓል ቪዲዮ ከሰራው ሰራው፣ ካልሰራው ግን መልካም በዓል ይሆንላችሁ። እንኳን አደረሳችሁ። አዲሱ ዓመት የአሮጌውን ዓመት ችግር ሁሉ ትዝታ እግዚአብሔር ያርግባችሁ፣ ትዝታ ይሆንባችሁ፣ መልካም ሁሉ ይግጠማችሁ። ያ ምን እላለሁ፣ በቃ በነገር ሁሉ ስኬት ከእግዚአብሔር ወደ እናንተ ይምጣ። እግዚአብሔር ይባርካችሁ። Thank you, bye.